ተመለሰላት ወይም ደግሞ ዘራፊዎቹ ተያዙ፣ በቁጥጥር ስር ዋሉ የሚሉ መረጃዎች እየተሰራጩ ነው።
እስካሁን የሚገርምሽ ከዛሬ ድረስ ሰው ይደውላል እና እንኳን ደስ አለሽ ይለኛል።
ጠርተው ያናገሩሽ ሚዲያ ላይ ከወጣሽ በኋላ ነው ወይስ ቀደም ብሎ?
ከዛ በኋላ ነበር የደወሉልኝ። ንግድ ባንክ 3 ሚሊዮን አካባቢ ብር የዘረፉ የባንክ ሶስት ሰራተኞችን ለፖሊስ አሳልፈን ሰጠን የሚል ነው።
ብዙ ሰዎች የሚያነሱትም ሀሳብ አለ። ምንድን ነው መጨረሻው?
ባንኩን ተማምነሽ ነው ብር የምታስቀምጪው አይደል? እና ሲጠፋ ትንሽ አስቸጋሪ ነው እንደዚህ አይነት ነገር እና ምናልባት የብሩ መጠን ይለያያል እንጂ በጣም ብዙ ሰው ግን እዚህ ነገር ውስጥ እንዳለ ያሳያል።
እውነት ነው። አዎ። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ ባሳለፍነው ሳምንት የቀድሞ የኢቢኤስ ጋዜጠኛ የነበረችው ልደት ተስፋዬ በጠፋባት ስልክ እንግዲህ ለ2 ቀናት ስትጠብቅ ቆይታ ከዛ በኋላ ግን ስልኩ ሊመለስላት ስላልቻለ አዲስ ስልክና ሲሙን አውጥታ የባንክ ጉዳዮቿን ለማስተካከል ወደ ባንክ በሄደችበት ጊዜ 1.8 ሚሊዮን ብር በ2 ቀናት ውስጥ ከባንክ አካውንቷ በ mobile banking ወደ ሌላ አካውንት እንደተዘዋወረ ገልጻ ነበርና እንግዲህ 1.8 ሚሊዮን ብር የተዘረፈችው ጋዜጠኛ ብለን ታሪኩን አጋርተናችሁ ነበረ። እንግዲህ ይህ ከወጣ በኋላ ከሰሞኑ ደግሞ የኢትዮጵያ ንግድ ባንክ ሰራተኛ የሆኑና ሌሎች ግብረ አበሮች ከደንበኞች ገንዘብ ያስተላለፉን የአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር አውሎ ምርመራ እያደረገባቸው ነው የሚል መረጃ ሲዘዋወር እንግዲህ 1.8 ሚሊዮን ተዘረፈባት የተባለችው ሴት ነበረች እና ብዙ ሰዎች እንኳን ደስ አለሽ እያለ ጋዜጠኛ ልደት ተስፋዬን መልካም ምኞቱን እየገለጸላት ይገኛል። እኛም እንግዲህ እንኳን ደስ አለሽ እንበላትና እውነት ጉዳዩ ከአንቺ ጋር ይገናኛል አይገናኝም የሚለውን ጥያቄ ልናነሳላት ወደን ነው የዛሬ መሰናዷችን። በቀጥታ እሷ ጋር እንደውላለን። እናንተ በያላችሁበት ሆናችሁ ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምንጠይቀው። 400,000 ልንሞላ ጥቂት መቶዎች ናቸው የቀሩን። 400,000 ብለን አብረን በጋራ ደስታችንን የቤተሰቦቻችን ቁጥር ስለበዛ ደስ አለን እንድንላችሁ አሁንም subscribe በማድረግ ቤተሰብ ሁኑ እንላለን። አሁን በቀጥታ ልደት ተስፋዬን እናግኛት። ሰሞኑን መቼም የእንኳን ደስ አለሽ መልእክቶች እየጎረፉልሽ ነው።
አዎ።
እውነት ነው። እንዴት ነው እንግዲህ እኛም ጋር ብዙ ተመልካቾች እየጠየቁን ነው። ስልክሽ ከተሰረቀ በኋላ ባሉት 2 ቀናት ውስጥ 1.8 ሚሊዮን ብር ያህል ከንግድ ባንክ አካውንትሽ ላይ እንደተወሰደ ገልጸሽ ቆይታ አድርገን ነበርና አሁን ደግሞ በማህበራዊ ሚዲያ ተመለሰላት ወይም ደግሞ ዘራፊዎቹ ተያዙ፣ በቁጥጥር ስር ዋሉ የሚሉ መረጃዎች እየተሰራጩ ነው። እውነት ከሆነ እንኳን ደስ አለሽ ማለት ፈልጋለሁ።
አዎ፣ ቢሆን ደስ ይለኝ ነበር መስዬ። አዎ፣ ምን መሰለሽ፣ ሰሞኑን እኔም እንደ እንትን ያየሁት ምንድነው አንድ page ላይ እንደዚህ አይነት ነገር ወጣ። ንግድ ባንክ ለፖሊሶች አሳልፈን ሰጥተናል፣ 3 ሚሊዮን አካባቢ ብር የዘረፉ የባንክ ሶስት ሰራተኞችን ለፖሊስ አሳልፈን ሰጠን የሚል ነው። አንደኛው 1.8 ሚሊዮን ብር የተዘረፈባት የባንካችን ደንበኛ ሰኔ ውስጥ ባሉ ቀናቶች ብር ተዘርፎባት፣ ሌላኛውም እንደዚሁ 2 ሚሊዮን ምናምን እንደዚሁ ተዘርፎባቸው ተይዘው ተላልፎ ተሰጡ የሚል ነገር እኔም እንደ ማለት እንደ ማንኛውም ሰው አየሁት መረጃውን እና ብዙ ሰው እየደወለ ያንቺ ነው የሚል ጥያቄ ጠየቀኝ። ለምን 1.8 መሆኑ፣ ሴት መሆኗ፣ ጊዜው ያመሳስለዋል።
ተቀራራቢ ጊዜ ላይ ነው፣ ያንቺም ሰኔ ነው። አዎ።
አዎ። እና በዛ ምክንያት ሰዎች እየደወሉልኝ ነበር። እኔም ግራ ስላጋባኝ እንደ አዲስ ባንክ ደወልኩኝና ለማጣራት ሞክሬ ነበር። ምናልባት ከኔ ጋር የተያያዘ ነገር ነው ወይ ብዬ ስጠይቅ ባንኩ ምንም ከአንቺ ጋር የሚያገናኘው ነገር የለም ነው ያለኝ።
ግን በተመሳሳይ ሌላ ይሄን ያህል የገንዘብ መጠን የተወሰደባት ሰው እንዳለች፣ ሌላኛውም እንዲሁ 2.2 ሚሊዮን የተወሰደበት እንዳለ ተነግሯል ማለት ነው።
አዎ፣ ሌላ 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 ሰዎች ይኖራሉ።
ነው። ምክንያቱም እኔም ያው 1.8 ሲባል የኔ ከሆነ ብዬ ነበር ወደ ባንኩ መጀመሪያ የደወልኩት። ያንቺ አይደለም የሚል ነገር ነው ያሉኝና ያ ማለት እንግዲህ ከሌላም ሰው ይኖራል ማለት ነው።
ስለዚህ ከአንቺ ጋር አይደለም።
አዎ፣ በእኔ በኩል ምንም አዲስ ነገር የለም። ያው ባለፈው ካወራን በኋላ የተለየ ነገር የለም። እስካሁን ምንም አይነት አዲስ ነገር የለም።
እንደው ግን ልደት፣ አዎ፣ ብዙ ሰዎች የሚያነሱትም ሀሳብ አለ። ምንድን ነው መጨረሻው? በቃ ተወሰደ ተብሎ ነው የሚቀረው ወይስ ምንድን ነው መንገዱ እያሉ ብዙ ሰዎች ይጠይቃሉ። አንቺ አሁን ምን አይነት መንገድ ነው እየተከተልሽ ያለሽው?
አዎ፣ ያው አንዳንዴ ምንድን ነው ምንም ማድረግ የማትችይበት ነገር ይኖራል። በሰዓቱ ያው እንግዲህ ያኔ አንቺ ጋር ስቀርብ almost አንድ ወር ከምናምን ሆኖት ነበር እና ምንድነው መፍትሄ ስናጣ በሄድንባቸው ነገሮች እስኪ ደግሞ ቢያንስ ሚዲያ ላይ ሲወጣ ቢገኝ ወይም ደግሞ ሌሎቹ ቢማሩበት በሚል ነው ያወጣነው።
እውነት ነው።
ከዛም በኋላ እንግዲህ እንዳልኩሽ ነው፣ ባንኮቹም ደውለው ጠርተውኝ ሄጄ አናግሬያቸው ነበር። እንመረምራለን ብለው ነበር አንዳንድ ነገሮችን።
ጠርተው ያናገሩሽ ሚዲያ ላይ ከወጣሽ በኋላ ነው ወይስ ቀደም ብሎ?
ከዛ በኋላ ነበር የደወሉልኝ። ከዛ በኋላ ሄጄ አውርቻቸው ነበር። እነሱ ምርመራ እንደጀመሩ ነግረውኝ ነበር። ከዛም በኋላ ደውለው አንዳንድ ጥያቄዎችንም ጠይቀውኝ ነበር። ከዛ በኋላ ግን እየጠበቅኩ ነው። እስካሁን ምንም ነገር የለም። እና አንዳንዴ ግራ ያጋባል። ምን ማድረግ እንዳለብሽ ሁላ የምታጪው ነገር አለ አይደለ? ምልሽ ፖሊስም ጋር ሄደናል። ፖሊስም ያው ለመያዝ እየሞከረ ነው። ባንኩም ጋር ሄደናል። ከዚህ ውጭ ሌላ የምንሄድበት ቦታ የለም። እንግዲህ ቁጭ ብለን እየጠበቅን ነው። አዲስ ነገር ይኖራል ብዬ አስባለሁ፣ ግን እስካሁን የለም። ያው በተስፋ እየጠበቅን ነው።
የሰሞኑ የእንኳን ደስ አለሽና ገንዘብ ወሳጁም እንኳን በቁጥጥር ስር ዋለ የሚሉ የመልካም ምኞት መልእክቶች ከኔ ጋር አይገናኙም ነው። እንደው በተለይ ያስተናገድሽው የስልክ መልእክት ይኖር ይሆን? ምን ያህልስ ሰዎች እንግዲህ በ social media ላይ ወደ አንቺ በቀጥታ ቅርበት ያላቸው ምን ያህል ሰዎች ደወሉ? እንዴት ነበር?
አዎ፣ ማለት በሰዓቱ በጣም ብዙ ተሰራጭቶ ነበር ወሬውና ከዛም ብዙ ሰው አይቶታል። ያው የሚቀርበኝም ያየም ሰው ነበርና የሚገርመው ነገር ልክ ይሄንን ነገር ሲያዩ ቲክቶክም ላይ ያለ social media ዎች በሙሉ ተሰራጭቷል። እንደገና ተያያዙ የሚለው ነገር ይመስለኛል ከዛኛው ጋር አገናኝተውት ነው 1.8 ተያዙ ሌቦቹ ከሚለው መረጃ ጋር ተገናኝቶ ይመስለኛል። ያው የኔን ስለሚመስል ነው፣ እውነታቸውን ነው። እና እስካሁን የሚገርምሽ ከዛሬ ድረስ ሰው ይደውላል እና እንኳን ደስ አለሽ ይለኛል። ያርግልኝ እያልኩ።
እንግዲህ አሜን እውነት ያርግልኝ እያልሽ እየጠበቅሽ ነው።
እውነት ነው፣
እውነት ነው። እንግዲህ ይሄ ነገር እንደው እያዋዛን አቀረብ ነው እንጂ በቀላል የሚታይ ነገር አይደለም። ሰው ለፍቶ ደክሞ በባንክ ያስቀመጠው ገንዘብ እንዲሁ ሞጭለፍ ሲደረግ እንዲሁ አሳስቆ የሚያልፍ አይደለም። አዎ፣ ይሄንን ሌሎች እንደ ቀልድ እንዳያዩት ነው። የሕግ አካላትም ትኩረት ሰጥተው እየሰሩበት እንደሆነ አምናለሁ። ለዚህም ማሳያ እንግዲህ ይሄንን ገንዘብ ሲያጭበረብሩ የነበሩ የባንክ ሰራተኞችና ግብረ አበሮችን ነው በቁጥጥር ስር አዋልኩ የሚለው ዜና ሲሰራጭ የተመለከት ነውና እየሰሩበት እንደሆነም እናምናለን። በዚህ ድርጊት ላይ የተሳተፉ እንግዲህ አንቺ ለሚዲያውም ቅርብ ስለሆንሽ ይሄ ነገር ወጣ እንጂ ሌሎች ደግሞ ወደ ሚዲያ ያልወጡ ብዙ ነገሮች ይኖራሉ ብለን እናስባለን። ተሰርተውም ውጤት ላይ የደረሱ ግን ደግሞ እኛ ጆሮ ያልደረሱ ነገሮችም ይኖራሉና አልተሰራም ብለን መደምደምም አንችልም። ግን ደግሞ ነገሩም በቀላል የሚታይ አይደለም እና ሁሉም ሰው ትኩረት ሊሰጠው ይገባል። በተለይ ሽልማት ደርሷችኋል፣ በኢትዮጵያ ንግድ ባንክ ይቆጥቡ ይሸለሙ በሚለው እንዲህ አግኝታችኋል የሚሉ አጭበርባሪዎችም ያው ባንኩ በተደጋጋሚ ከእንዲህ አይነት ድርጊት አጋላጭ ከሆኑ ነገሮች ተቆጠቡ፣ ባንኩ በዚህ አይነት ነገር ምንም ተሳትፎ የለውም፣ ሕጋዊ አይደለም፣ አጭበርባሪዎች ናቸው እያለ በተደጋጋሚ ሲገልጽ ቢቆይም ልክ ግን እውነት መስሏቸው እኛም እንዲህ ገጥሞናል እያሉ አጫውተውናል። እንግዲህ ደውለው እነሱም የገጠማቸውን ነግረውናልና ብዙ ሰው ጋር ይሄ እንደደረሰም ማሳያ ነው ለማለት ነው።
አዎ፣ አንቺም ጋር ደውሏል፣ እኔም ጋር የሚገርምሽ ብዙ ሰዎች እኔም እንደዚህ አጋጥሞኛል የሚል ብዙ ሰው ነበረ። ምናልባት የብሩ መጠን ይለያያል እንጂ በጣም ብዙ ሰው ግን እዚህ ነገር ውስጥ እንዳለ ያሳያል እና እንዳልሽው አሁን እንግዲህ የሚያጭበረብሩ ሰዎች በስልክ እየደወሉ ኮዳችሁን የሞባይል ባንክ ትጠቀማላችሁ ወይ ኮዱን እንቀይር የሆነ ነገር እያሉ፣ የሚገርምሽ ከመሰረቅ በፊት እኔም ጋር አጋጥሞኛል አንድ ሶስት ጊዜ።
እውነት ነው። አዎ።
ግን ቀድሜ ስለማቅ እንደዚህ አይነት ነገሮችን ያው እንትን አላረኩም። ግን ሌሎች ሰዎች በዚህ መንገድ ይበላሉ። ግን ይሄኛው ምንድን ነው፣ አንቺ አሳልፈሽ የምትሰጪው ነገር ነው፣ ተታለሽ ማለት ነው። እኔ ጋርና አንዳንድ ሰዎች ጋር ደግሞ እንደዚህ ተመሳሳይ ከኔ ጋር የገጠማቸው ሰዎች ደግሞ ምንድን ነው፣ ስልክሽን በመሰረቁ ያው ምስጢር ኮዱ እንዴት ታወቀ የሚለው ነገርም አለ።
ያው የተቀናጀ የተጠና ነገር እንዳለም ይታሰባል። ግን ለሌሎችም ጥንቃቄም ይሆናል።
እውነት ነው። ያው እኔም ደግሞ እንግዲህ ባንኩን ተማምነሽ ነው ብር የምታስቀምጪው አይደል? እና ሲጠፋ ትንሽ አስቸጋሪ ነው እንደዚህ አይነት ነገር። እና ያው እንግዲህ ምንም እስካሁን ምንም ማድረግ አልቻልንም ምልሽ፣ ያው አቅማችንን እየሞከርን ነው። በዛም ደግሞ ለሰዎች ማስተማሪያም እንዲሆን ነው ይሄ ነገር እንትን ያደረግነው፣ ወደ ሚዲያ የሚያወጣ ነው። እንግዲህ አዲስ ነገር እስኪኖር እየጠበቅን ነው፣ እየሞከርን ነው እስካሁን።
እንግዲህ ከሰሞኑ በተሰራጨው 1.8 ሚሊዮን ብር የተወሰደባት የተባለው ከኔ ጋር አይገናኝም፣ ሌላ ሴት ነች ነው። እንግዲህ መልካም ምኞታቸውን ለገለጹልሽ እንግዲህ የምትያቸው ነገር ካለ በሱ እናብቃና መልካም ነገር እንዲገጥምሽ እኔም ልመኝ።
አሜን። ምንድነው መሰለሽ መስዬ፣ በጣም ብዙ ሰው የሚያቀኝም የማያቀኝም ሰው ነገሩን ሲያይ በጣም ብዙ ሰው ተደናግጧል። እንዴት እንደዚህ ይሆናልም ያለ ሰው አለ እና በጣም ብዙ ሰው ጉዳዩ በጣም አሳስቦታል። እንደገናም ደግሞ የኔም ጉዳይ ይሄ ብሩ መዘረፉ አስጨንቆታል ምናምን። እና ለደወሉትም ለምን እንደኔ እየተጠባበቁ ነው፣ ከኔ እኩል ሆነው ነው ያ ነገር ሲያዩት በጣም ደስ ብሏቸው ነው ወደ እኔ የሚደውሉት። እና ይህን ያህል ሰው እየጠበቀው ነው ጉዳዩን እና በጣም ማመስገን እፈልጋለሁ። ግን እስካሁን ምንም አዲስ ነገር የለም። ሲገኝ ግን ያው ቅድሚያ
ደስታዬን አጋራለሁ ነው።
ምንም ጥያቄ የለውም። እስከዛ ግን ምንም አዲስ ነገር የለም ማለት እፈልጋለሁ።
በጣም ነው የማመሰግነው ልደት። እንግዲህ መልካም ነገርም
በተደጋጋሚ እየደወልሽ እየጠየቅሽኝ ነው። በጣም አመሰግነው የእውነት።
እግዚአብሔር ያክብርልኝ። አመሰግናለሁ። መልካም ነገር ይግጠምሽ።
አሜን አሜን። መሲ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።